ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከት በሁላችንም ላይ ይሁን። እንዲሁም የአላህ ሰላም እዝነትና በረከት በመጨረሻው መልእክተኛ በሙሐመድ ላይ ይስፈን፣ አሚን። እንግዲህ ስለ ረመዳንና ፋይዳዎቹ እያወራን ረመዳን ምንድን ነው የሚለውን ነገር ከሃይማኖታዊ ምልከታው፣ ከጤንነት እንዲሁም ከማህበራዊ ትስስር አንጻር የተወሰኑ ነገሮችን ለማየት ሞክረናል ባሳለፍናቸው ቀናቶች። ዛሬ ደግሞ የመጨረሻውና የመዝጊያውን ሁነት ለእናንተ አስረዳችኋለሁ። አንድ ግለሰብ እውነተኛ አማኝ የሚባለው ጥቂትን ስራ አሳምሮ ለጌታው ዘንድ ተወዳጅ አድርጎ ቀጣይ አድርጎ የሰራት እንደሆነ ነው ይላሉ ነቢዩ ሙሐመድ። የሃይማኖተኝነት ቃና፣ የእምነት ታላቅነት የሚገኘው ስራን ዘውታሪ በማድረግ ነው። ስራው ዘውታሪ ያልሆነ ግለሰብ ሃይማኖተኝነት ቃናውን አያገኝም ወይም አማኝ ተብሎ አይጠራም። ስለዚህ አንድ አማኝ ከጌታው ጋር ከአላሁ ዐዘ ወጀል ጋር ያለው ግንኙነት የተስተካከለ፣ ያማረ፣ የሰላና የተወደደ ይሆን ዘንዳ ስራውን በተከታታይ መስራቱ ወይንም ትላንትና የነበረበትን ታላቅ ማንነት ማስቀጠሉ ትልቅ ተግባር ነው። ከዚህ በተጨማሪ ረመዳን ትምህርት ቤት ነው። ረመዳን ትምህርት ቤት ነው ስንል አንድ ተማሪ ትምህርት ቤት ገብቶ ባህሪውን አርቆ ከጌታው ጋር ያለውን ግንኙነት አስልቶ እውነተኛ ማንነትን ተላብሶ ለማህበረሰብ የሚወጣ ጥሩ ዜጋ ሆኖ ህይወቱን እንዲቀጥል ለማድረግ አንድ ነገር ያስፈልገዋል። ይህም በረመዳን የሚሰራውን ተግባር በሌላ ጊዜ መቀጠል ማለት ነው። እስካሁን ስናወራቸው የነበሩ ጌታችንን መፍራት፣ አላህ ያዘዘውን ነገር መታዘዝ፣ ከከለከለው ነገር መከልከል፣ እንዲሁም ከእሱ ጋር እውነተኛና መልካም ግንኙነትን መመስረት ብሎ እውነተኝነትን፣ ታማኝነትን፣ ትዕግስተኝነትን፣ ቃል ጠባቂነትን፣ ፍትህና እዝነትን በሁለመናችን ውስጥ አስርጾ ለማህበረሰባችን ፍትህና እዝነት፣ ለማህበረሰባችን እውነተኛና ታማኝ ሆኖ ደራሽ ለመሆን እነዚህን ስነ ምግባሮች ከረመዳን ስንወጣ ማስቀጠል የግድ ያስፈልጋል። አንድ ወቅት አንድ ክስተት ተከሰተ። ይህንን ምሳሌ አድርጌ የበለጠ ላስረዳችሁ። ነቢዩ ሙሐመድ ከዚህ ምድር የሚለያዩበት ወቅት ተከሰተና ሐዋርያዎቻቸው ተደናገጡ። ሲደናገጡ ትልልቅ የሚባሉ ሐዋርያዎች እንደ ዑመር ብን ኸጣብ ያሉ፣ ሁለተኛው የእስልምና ኸሊፋ ተብሎ የሚጠራው፣ የሙስሊሞች ኸሊፋ አሚር ተብሎ የሚጠራው መሪ ሁሉ በጣም ደነገጠ። ራሱን እስከ መሳት ደረሰ። ምክንያቱም ነቢዩ ሙሐመድ ከዚህ ምድር ተላቀው ይሄዳሉ የሚል ግምት አልነበረውም። በዛን ወቅት ግን ታላቁ የነቢዩ ሙሐመድ ሐዋርያ አቡበክር እንዲህ በማለት ተናገረ። ሙሐመድ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሄደዋል፣ ወደማይቀረው ዓለም ተጉዘዋል። ሙሐመድን ሲገዛ የነበረ ሰው ካለ ከእናንተ መካከል ሙሐመድ ሞቷል። አላህን የሚገዛ የነበረ ሰው ካለ ግን አላህ ሕያውና የማይሞት አምላክ ነው፣ ሁሌም ተገዙት አለ። ይህ ወርቃማ ንግግር ረመዳንም ላይ ይሰራል። በረመዳን ውስጥ ጌታችንን ስንታዘዝ፣ የከለከለውን ስንከለከል፣ በመልካም ስነ ምግባር ላይ ስንገኝ የነበረን ግለሰቦች ካለን ረመዳንም አለቀ፣ ሄደ። ረመዳንን ሲገዛ የነበረ ሰው እንግዲህ ከረመዳን ጋር አብሮ ይቀጥላል ማለት ነው። ተመልሶ እንዲመጣ የምንጋብዘው ቢሆንም ይሄ ግን ሙእሚን አይደለም፣ ሙስሊምም አይደለም፣ አማኝም አይደለም። ጌታችን የሚፈልገው ማንነትን የተላበሰው እውነተኛው ሃይማኖተኛ ሰው አይደለም። ይህ ሃይማኖተኛ ሰው ረመዳንን ይገዛ እንደነበረ ረመዳን አልፏል። አላህን ይገዛ እንደነበረ ግን ያ ታላቁ ጌታችን ሕያውና ሁሌም ልንገዛው የሚገባ ነውና ይህንን መልካም ስነ ምግባራችንን፣ የአምልኮ ተግባራቶቻችንን፣ ከማህበረሰባችን ጋር ያለንን መልካም ግንኙነት አስቀጥለን መጓዝ ትልቅ ትልቅ የረመዳን ስንቃችን ነው። በረመዳን ውስጥ ልንወስደው የሚገባው አንድ ትምህርት ይህ ነው ይላሉ አዋቂዎቹ። ኢብኑ ረጀብ አልሐንበሊ የሚባሉ የእስልምና አዋቂና ተንታኝ እንዲህ ይላሉ። ከረመዳን ጋር ከነበረህ ግንኙነት አፍርተህ፣ ፍሬ አፍርተህ፣ መልካምን አግኝተህ ከጌታ ውዴታን ያገኘህ እንደሆነ መጠርጠር ከፈለክ ከረመዳን በኋላ ያለህን ማንነት ፈትሽ ይላሉ። ከረመዳን ስትወጣ ያ ረመዳን ውስጥ የነበረህ ማንነት ከሌለ ረመዳኑም አያውቅህም ነበር፣ አንተም በከንቱ ነው የባከንከው ይላሉ። በከንቱ ላለመባከን ከረመዳን ጋር ያለን ትውውቅ እውነተኛ ይሆን ዘንዳ ይሄንን ባህሪያቶቻችንን ማስቀጠል፣ ይሄንን ባህሪያታችንን ማስቀጠል ከኛ የሚጠበቅ ሁነኛ ተግባር ነው። ከረመዳን በኋላ አደራ የምላችሁ ስነ ምግባራችን እውነተኛ፣ ታማኝ፣ ታጋሽ፣ ከማህበረሰባችን ጋር ያለን ግንኙነት በፍትህና በእዝነት ላይ የተመሰረተ፣ እውነተኛውን የእስልምና መልእክት ለዓለም በሙሉ አድራሽ፣ እንዲሁም ከጌታችን ጋር ባለን ግንኙነት ደግሞ እሱ ያዘዘውን የምንታዘዝ፣ እሱ ከከለከለው የምንከለከል፣ ከእርሱ ጋር ያለን ግንኙነት በፍቅርና በመታዘዝ ላይ የተመሰረተ ይሆን ዘንድ ነው። ጾምን ባህሪያችን እንድናደርግ፣ ጾም ስንል ምላሳችንንም አይናችንንም ጆሮአችንንም እጃችንንም እግራችንንም መጥፎ ከተባሉ ተግባራት ሁሉ ማቀብ ባህሪያችን እንዲሆን አደራላችኋለሁ። እዚህ ጋር ግን የመጨረሻ መልእክቴ ላስተላልፍላችሁ። የሰው ልጅ ረመዳንን፣ አንድ ሙስሊም የሆነ ግለሰብ ረመዳንን ከጾመ በኋላ ከረመዳን ሲላቀቅ ጀነት እንደገባ ግለሰብ መሆን ይጠበቅበታል እላለሁ። እንዴት ማለት መሰላችሁ? አንድ ሰው ከህይወቱ ሲላቀቅ የመጨረሻው ግቡ ጀነትን ማግኘት ነው። ጀነትን ለማግኘት የሚሰራው ስራ በሙሉ ደግሞ በረመዳን ላይ የሰራነው ስራ ነው። የረመዳኑ ጀነት ዒደል ፍጥሩ ነው። ዒደል ፍጥሩ ላይ ያ ደስታችን፣ ያ ፍካታችን፣ ረመዳኑ እኮ በዒድ ተተካ ሲባል ያ ሁሉ ደስታችን ከምን የሚመነጭ ነው? ዒድ መጣ የሚለው ደስታችን የመጣው እኮ ከጌታችን ጋር ያሳለፍነው ግንኙነት መልካም ነው ብለን በመጠርጠራችን ነው። ነገ ከአላሁ ዐዘ ወጀል ጋር የገነት ባለሟል መሆንህን ለማረጋገጥ ህይወትህን ሙሉ የረመዳን ባህሪ መላበስ ይጠበቅብሃል። ረመዳን የህይወትህ ነጸብራቅ ካልሆነ ዒዱም የጀነትህ ነጸብራቅ መሆን አይችልም። መልካም ጊዜ ይሆንላችሁ። በሰማነው በተናገርኩትም ሁላችንም የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።